ሰላም ሰላም ለእናንተ ይሁን የሰርዶ Tutorial Tube ቤተሰቦቼ፣ እንደምን አላችሁልኝ? ሁሉ መልካም ነው። ጥሩ። በዛሬው ምስለ እይታ ወይንም በዚህ ቪዲዮዬ ስለ ዘይቤ ወይንም figure of speech ምንነት ይዤላችሁ የምቀርብ ሲሆን፣ እንግዲህ የዘይቤ አይነቶች እጅግ በርካታ ከመሆናቸው አንፃር በሁለት ክፍል ይዤላችሁ የምቀርብ ነው። ስለዚህ ክፍል ሁለትን እነሆ ይዤላችሁ ቀርቤያለሁ። እንግዲህ ዘይቤ ምን ማለት ነው የሚለውን ስንመለከት፣ ዘይቤ እንግዲህ ከቋንቋ የአነጋገር ስልቶች መካከል አንዱ ነው። በአማርኛ ቋንቋ ውስጥ የተለያዩ የአነጋገር ስልቶች ወይም ዘዴዎች አሉ። እነሱም ለምሳሌ ምሳሌያዊ አነጋገር የምንላቸው፣ ፈሊጣዊ አነጋገር የምንላቸው እንዲሁም ዘይቤያዊ አነጋገር የምንላቸው ማለት ነው። ስለዚህ ዘይቤ ምንድነው? አንዱ የአነጋገር ስልት ነው ማለት ነው። እንግዲህ ዘይቤ ሀሳባችንን ደማቅና ጉልህ በሆነ መልኩ ለአድማጭ ወይም ለአንባቢ እንዲደርስልን የምናደርግበት የአነጋገር ስልት ወይንም ለዛ እሱ ምን ይባላል? ዘይቤ ይባላል። ስለዚህ እንግዲህ የምናቀርበው ሀሳብ በአንባቢ አእምሮ ውስጥ ምስል እንዲከስት በማድረግ የቋንቋውን ለዛ ምንጭነት የሚያገለግል የአነጋገር ስልት እሱ ምን ይባላል? ዘይቤ ይባላል ማለት ነው። ስለዚህ በአማርኛ ቋንቋ ውስጥ የተለያዩ የዘይቤ አይነቶች ሲኖሩ የመጀመሪያው የዘይቤ አይነት ተነጻጻሪ ወይንም አነጻጻሪ ዘይቤ በእንግሊዘኛ አጠራሩ simile የምንለው ሲሆን ምን ማለት ነው የሚለውን እስኪ እንመልከት። አነጻጻሪው ወይንም በሌላ አጠራሩ ተነጻጻሪ ዘይቤ ማለት ሁለት ሀሳቦችን ወይንም ባህሪዎችን ሊሆኑ ይችላሉ፣ ድርጊቶችን ሊሆኑ ይችላሉ። እነሱን በማነጻጸሪያ እና በማወዳደሪያ ቃላት የነገሮችን የጋራ ባህሪ አንድ ላይ በማምጣት የሚያነጻጽር ወይም የሚያወዳድርልን የዘይቤ አይነት እሱ ምን ይባላል? ተነጻጻሪ ወይንም አነጻጻሪ ዘይቤ ይባላል ማለት ነው። እንግዲህ ይሄ ተነጻጻሪ ወይም አነጻጻሪ ዘይቤ የሚጠቀማቸው የራሱ የሆኑ ቃላት አሉ። ለምሳሌ እንደ፣ ይመስላል፣ ያህላል፣ ልክ፣ ይስተካከላል፣ ይወዳደራል ልክ እንደነዚህ አይነት ቃላትን ይጠቀማል ማለት ነው። እስኪ የተነጻጻሪ ዘይቤ ምንነትን በምሳሌ አብረን እንመልከት። አይኖቹ የበርበሬ እቃ መስለዋል ይላል። ተመልከቱ እዚህ ጋር እንግዲህ አይን አለ። አይን ከምን ጋር ተነጻጽሯል? ከበርበሬ እቃ ጋር ተነጻጽሮ እናያለን ማለት ነው። ስለዚህ መስለዋል የሚል የማነጻጸሪያ ቃል ገብቶ እናገኛለን። ሁለተኛው ምሳሌ ስንመለከት እንደ ኳስ ነጥራ ተነሳች ይላል። ልብ በሉ፣ አሁን የልጅት መነሳት አለ፣ የኳስ መነሳት አለ ማለት። ስለዚህ የኳስ መነሳት ልክ አንድ ማለት የልጅት መነሳት ልክ አንድ ኳስ ነጥራ እንደምትነሳ አይነት መሆኑን በተነጻጻሪ ቃል ያውም እንደ በሚለው ቃል ተነጻጽሮ ቀርቦልናል። ሶስተኛው ምሳሌ ስንመለከት አናቱን እንደተመታ ዘንዶ ተወራጨ ይላል። ተመልከቱ፣ ልጁ ሲመታ ተወራጭቷል። ይሄ የመወራጨቱ ድርጊት ልክ አናቱን እንደተመታ ዘንዶ አይነት እንደሆነ ከዘንዶ መወራጨት ጋር በንጽጽር ቃል ቀርቦልናል። እንደተመታ የሚል እንደምትል ምን ገብታልናለች? የማነጻጸሪያ ቃል ገብታልናለች ማለት ነው። እስኪ በእንግሊዝኛ እንመልከተው። As busy as a bee ይላል እዚህ ጋር። As busy as በመሰረቱ በእንግሊዝኛ ቋንቋ ደግሞ as፣ as፣ like የሚሉ ቃላትን ይጠቀማል። Like rock ይላል። Like rock ልክ እንደ ምንድን? እንደ ድንጋይ። As light as feather ይላል። ሶስተኛውን ምሳሌ እዩት። As light as a feather የሆነ ነገር ከምን ጋር ተነጻጽሯል? ከላባ ጋር ማለት ነው። ልክ እንደ ላባ ቀላል የሆነ ማለት ነው። ስለዚህ as፣ as የሚሉ የማነጻጸሪያ ቃላትን ተጠቅመዋል። ስለዚህ ባጭሩ ተነጻጻሪ ዘይቤ የምንለው የማነጻጸሪያ ቃላትን ልክ እንደ፣ ያህላል፣ ይመስላል፣ ይፎካከራል ልክ እንደነዚህ አይነት ቃላትን በመጠቀም ሁለት ነገሮችን በማነጻጸር የሚያቀርብልን ወይም በማወዳደር የሚያቀርብልን ከሆነ ያ ምን ይባላል? ተነጻጻሪ ወይንም አነጻጻሪ ዘይቤ በእንግሊዘኛ አጠራሩ ምን ይባላል? Simile ይባላል ማለት ነው። Simile ይባላል ማለት ነው። ልክ እዚህ ጋር እንደምናየው simile ይባላል ማለት ነው። እሺ መልካም፣ ወደ ሁለተኛው የዘይቤ አይነት እንመልከት። ሁለተኛው የዘይቤ አይነት ተለዋጭ ዘይቤ በእንግሊዘኛ አጠራሩ Metaphors ይባላል። Metaphors ምን ማለት ነው? ተለዋጭ ዘይቤ የምንለው እንግዲህ ተለዋጭ ዘይቤ ማለት የአንድን ነገር ባህሪ ለሌላው በመስጠት የሚፈጠር የዘይቤ አይነት እሱ ምን ይባላል? ተለዋጭ ዘይቤ ይባላል ማለት ነው። ባህሪው ለሌላ አካል ይሰጣል ማለት ነው። እስኪ በምሳሌ እንመልከተው። ሲበላ አሳማ ነው ይላል። ምን ማለት ነው? ባጭሩ ሆዳም ነው ማለት ነው። ሴትየዋ ንብ ናት። አሁን የንቧ ባህሪ አለ፣ የሴትየዋ ባህሪ አለ ማለት ነው። ስለዚህ የንቧ ባህሪ ለማን ተሰጥቶታል? ለሴትየዋ ተሰጥቶታል። ሴትየዋ ንብ ናት ማለት ምን ማለት ነው? በሌላ አጠራር ታታሪ ናት ማለት ነው። ስራ ሲሰራ አንበሳ ነው ይላል። ምን ማለት ነው? ጠንካራ ነው፣ ጎበዝ ነው ማለት። አንበሳ ማለት ምን ማለት ነው? ጎበዝ ነው ማለት ነው። ስለዚህ ስራ ሲሰራ አንበሳ ነው ማለት ምን ማለት ነው? ጎበዝ ነው የሚል ትርጉም አለው። ወይንም የአንበሳው ባህሪ ለማን ተሰጥቶታል? ለልጁ ተሰጥቶት እናያለን። ንግግሯ ሬት ነው ይላል። ምን ማለት ነው? መራራ ነው ማለት ነው። የሚጣፍጥ አይደለም ማለት ነው። ጥሩ አይደለም ማለት ነው። ስለዚህ የሬት ባህሪ ያለ መጣፈጥ ባህሪ ለማን ተሰጥቷታል? ለልጅቱ ምን ንግግር ተሰጥቶ እናያለን ማለት ነው። እስኪ በእንግሊዘኛ እንመልከተው። Time is a thief ይላል። ጊዜ ሌባ ነው የሚል አይነት እሳቤ ያለው ይመስላል አይደል? ያ ይሄ ማለት time is a thief ማለት ምንድነው? Time steals moments from our lives ማለት ነው። ምን ማለት ነው? ጊዜ ከህይወታችን ምን ይወስዳል ማለት ነው? የሆነን ነገር ይወስዳል ማለት ነው። The classroom was a zoo ይላል። The classroom was a zoo ምን ማለት ነው? ይሄ ማለት ምን ማለት ነው? ክፍሉ ምንድነው ማለት ነው? በጣም ጫጫታ ነው ማለት ነው። Suggest that the classroom was chaotic and noisy ማለት ነው። በጣም ምን ማለት ነው? በጣም ረብሻ ያለበት ነው ማለት ነው። ስለዚህ እዚህ ጋር zoo የሚለው የእንስሳት መቀመጫ ማለት ነው። የእንስሳት መቀመጫ ማለት ነው። የዱር እንስሳት ለማለት ነው። የዱር እንስሳት መቀመጫ ነው። ስለዚህ classroom የ zoo ባህሪ ለማን ተሰጥቶት ማለት ነው? ለ classroom ኡ ወይንም ለክፍሉ ተሰጥቶታል ማለት ነው። ልክ አሁን ለምሳሌ ምንድነው? የዱር እንስሳት የሚቀመጡበት አንድ ፓርክ ላይ ሂደን የምናይ ከሆነ በጣም ጩኸት አለ ማለት ነው። የተለያዩ እንስሳት ይጮሃሉ ማለት ነው። ስለዚህ ልክ እንደዛ ነው classroom ወይንም ክፍሉ የሚል በተለዋጭ ወይንም በ metaphors የቀረበልን የዘይቤ አይነት ነው። በአጭሩ ተለዋጭ ዘይቤ ማለት ምንድነው? የአንዱን ባህሪ ለሌላው ባህሪ በመስጠት የምንገልጽበት ወይም የምናብራራበት የቋንቋ ለዛ ማስገኛ ስልት እሱ ምን ይባላል? ተለዋጭ ዘይቤ እንለዋለን ማለት ነው። ይሄ ተለዋጭ ዘይቤ ከተነጻጻሪ ዘይቤ የሚለየው በምንድነው? የማነጻጸሪያ ቃላትን እንደ ያህላል፣ ይመስላል፣ ይፎካከራል ልክ እንደነዚህ አይነት የማነጻጸሪያ ቃላት ምን አያደርግም? አይጠቀምም ማለት ነው። እሺ፣ ወደ ሶስተኛው የዘይቤ አይነት እንመልከት። ሰውኛ ዘይቤ በእንግሊዘኛ አጠራሩ personifications ይባላል። ሰውኛ ዘይቤ ወይንም personifications። ይሄ ማለት ምን ማለት ነው? እንግዲህ የሰውን ልዩ ልዩ ባህሪያት፣ ድርጊቶችና ችሎታን ሰው ላልሆኑ ነገሮች በመስጠት የሰውን ተግባር ሲፈጽሙ የሚያሳይ የዘይቤ አይነት እሱ ምን ይባላል? ሰውኛ ዘይቤ ይባላል ማለት ነው። በአጭሩ ምን ማለት ነው? ሰውኛ ዘይቤ ወይም personification ማለት ምንድነው? የሰውን ባህሪ ሰው ላልሆኑ ነገሮች በመስጠት እነዛ አካላት የሰውን ነገር ወይም ሰው የሚፈጽመውን ነገር ሲፈጽሙ ማሳየት መቻል ማለት ነው። በምሳሌ እንመልከት። ምሳሌ 1፣ በዱልዱም ቢቀርጹት ብዕር አለቀሰ፣ ጥቁር ቀለም ሳይሆን ደም እያፈሰሰ ይላል። Look፣ አሁን እዚህ ጋር አለቀሰ የሚል አለ። ማልቀስ የማን ባህሪ? የሰው ልጅ ባህሪ ነው ማለት ነው። ስለዚህ የዚህን የሰው ልጅ ባህሪ ለማን ተሰጥቶት እናያለን? ለብዕር ወይም ለእስክሪብቶ ተሰጥቶት እናያለን ማለት ነው። ምሳሌ 2፣ ጨለማው ጥርሱን አገጠጠ ይላል። አሁን ጥርስ የማግጠጥ የማን ባህሪ ነው? የሰው ባህሪ ነው እንጂ ጨለማ አንደኛ ጥርስ የለውም፣ ሁለተኛ የማግጠጥም ባህሪ አይታይበትም ማለት ነው። ስለዚህ የሰውን ባህሪ ጥርስን ማግጠጥ ለማን ተሰጥቶ እናያለን? እዚህ ጋር ለጨለማው ተሰጥቶ እናያለን ማለት ነው። ስለዚህ በእንደዚህ አይነት መልኩ የሚቀርቡ የዘይቤ አይነቶች ምን ይባላሉ? ሰውኛ ዘይቤ ወይንም በሌላ አጠራር personifications ይባላሉ ማለት ነው።
ግልጽ ነው። መልካም። እሺ፣ ወደ አራተኛው የዘይቤ አይነት ስንሄድ እንቶኔ ዘይቤ ይባላል። እንቶኔ ዘይቤ በመሰረቱ እንቶኔ ዘይቤና ሰውኛ ዘይቤ የሚመሳሰሉበትና የሚለያዩበት አለ። እሱን በኋላ ገልጽላችኋለሁ። ምን ማለት ነው እንቶኔ ዘይቤ የሚለውን ስንመለከት፣ እንቶኔ ዘይቤ ማለት አጠገብ የሌለን ሰው ወይም ሰው ያልሆነን ነገር ሊሆን ይችላል፣ በቅርብ እንዳለ በመቁጠር ብሎም መልስ እንደሚሰጠን፣ ጥያቄ ብንጠይቀው መልስ እንደሚሰጠን በመቁጠር ያንን ነገር በመውቀስ፣ በማወያየት፣ በማስተዛዘን፣ በመጠየቅ የሚቀርብ የዘይቤ አይነት እሱ ምን ይባላል? እንቶኔ ዘይቤ ይባላል። ግልጽ ነው። አጠገባችን የሌለን ግዑዝ ነገር ወይም ሰው ያልሆነን ነገር ብንጠይቀው መልስ እንደሚሰጠን በመቁጠር የሚቀርብ የዘይቤ አይነት ምን ይባላል? እሱ እንቶኔ ዘይቤ ይባላል። ሌላው እንቶኔ ዘይቤ በሁለተኛ መደብ ተውላጠ ስም አንተ ወይንም አንቺ በማለት ወይንም እናንተ በሚል መደብ የሚቀርብ ነው ማለት ነው። ከላይ እንደገለጽኩላችሁ እንቶኔ ዘይቤ በአጠገባችን የሌለ ነገር ልክ ስንጠይቀው መልስ እንደሚሰጠን በመቁጠር የሚቀርብ ነው። ስለዚህ አንተ ወይም አንቺ ወይም እናንተ በማለት በሁለተኛ መደብ ጥያቄው ይቀርባል ማለት ነው። እሺ፣ በምሳሌ እንመልከት። ተናገር አንተ ሐውልት አንተ አክሱም ያለኸው እስከ ዛሬ ድረስ ብዙ ጉድ ያየኸው ይላል። Look፣ ተናጋሪው ሐውልቱ አጠገቡ ነው አይደለም እየተናገረ ያለ፣ ከርቀት ነው እየተናገረ ያለ። ስለዚህ ይሄ ተናጋሪው ወይም ይህን ዘይቤ የሚቀኘው ሰው ሐውልቱ መልስ እንደሚሰጠው አድርጎ ነው የሚያቀርበው። አንተ ይለዋል። ተናገር አንተ ሐውልት። አዩት፣ ሐውልት ምንድን ነው? ግዑዝ ነው፣ ሰው የሆነ ነገር አይደለም። ስለዚህ መልስ እንደሚሰጠው አድርጎ ይጠይቀዋል ማለት ነው። ተናገር አንተ ሐውልት አንተ አክሱም ያለኸው እስከ ዛሬ ድረስ ብዙ ጉድ ያየው ይላል ማለት ነው። ስለዚህ ሐውልቱ መልስ እንዲሰጠው አድርጎ ነው ያቀረበው ማለት ነው። በመጠይቅ መልክ ነው የቀረበ። ሁለተኛው ምሳሌ እንመልከት። ምነው ፀሐይ ጨከንሽ የእሳት ላንቃ ተፋሽ ይላል። Look፣ ምነው ፀሐይ ጨከንሽ አንቺ ማለት ነው። በሁለተኛ መደብ ነው። ለምንድን ነው የምታቃጥይ? በጣም ሙቀትሽ ምነው እየጨመረ መጣ የሚል ይዘት ያለው ነው። ስለዚህ በምን መልኩ ነው የቀረበው? በጥያቄ መልክ ነው የቀረበው። ፀሐይ ደግሞ ምንድን ናት? ሰው ያልሆነች ግዑዝ አካል ናት። ሶስተኛው ምሳሌ እንመልከት። እባክህ አጫውተኝ አንተ ወንዝ ብቻዬን ሆኜ እንዳልፈዝ ይላል። እዚህ አሁንም ወንዝ ምንድን ነው? እዚህ ጋር ግዑዝ አካል ነው። ግዑዝ አካል ነው። ወንዙ ምንድን ነው? ግዑዝ አካል ነው። ስለዚህ ወንዙ መልስ እንደሚሰጠው አድርጎ አቅራቢው ሲጠይቅ እናያለን ማለት ነው። እባክህ አጫውተኝ አንተ ወንዝ ብቻዬን ሆኜ እንዳልፈዝ። ስለዚህ ባጭሩ እንቶኔ ዘይቤ እና ሰውኛ ዘይቤ ተመሳሳይ ናቸው። ተመሳስሏቸው ምንድን ነው? ሁለቱም የሰውን ባህሪ ሰው ላልሆኑ ነገሮች በመስጠት የሚቀርብ ወይም የሚቀርቡ የዘይቤ አይነት ሲሆኑ ልዩነታቸው ሰውኛ ዘይቤ በመጠይቃዊ ቃላት ወይንም መልስ በመፈለግ የሚቀርብ የዘይቤ አይነት አይደለም። እንቶኔ ዘይቤ ግን በሁለተኛ መደብ አንተ፣ አንቺ ወይም እናንተ በማለት የሚቀርብ ሲሆን አቀራረቡም በመጠይቅ መልክ ነው፣ ምላሽንም ይጠብቃል ማለት ነው። ስለዚህ ልዩነታቸው ነው። የማንና የማን? የእንቶኔ ዘይቤና የሰውኛ ዘይቤ። እሺ፣ አምስተኛው የዘይቤ አይነት አያዎ ዘይቤ፣ በእንግሊዝኛ አጠራሩ paradox እንለዋለን። አያዎ ዘይቤ ወይንም ምን ይባላል? Paradox ይባላል። አያዎ ዘይቤ ከስሙ እንደምንረዳው አይና አዎ፣ you see፣ አያዎ፣ አይ አዎ፣ አይ positive ነው፣ አዎ ደግሞ ምንድን ነው? Negative ነው ማለት። ስለዚህ positive እና negative ወይንም አሉታዊና አዎንታዊ ነገሮችን በአንድ ላይ አጣምሮ የሚይዝ የዘይቤ አይነት እሱ ምን ይባላል? አያዎ ዘይቤ ወይንም paradox ይባላል። ምን ማለት ነው? ሁለት ተቃራኒ ሀሳቦችን በአንድ አጣምሮ የሚያቀርብ። ሁለቶቹ idea ዎች ምንድን ናቸው?
Opposite idea ዎች ናቸው ወይም ተቃራኒ ሀሳቦች ናቸው። እነሱን ግን አንድ ላይ አጣምሮ የሚያቀርብልን የዘይቤ አይነት ምን ይባላል? አያዎ ዘይቤ ይባላል። መልካም፣ ከኔ ጋር ናችሁ? ጥሩ ተከታተሉ። ይህ አያዎ ዘይቤ ላይ ላዩን ስንመለከተው ከእውነታ ጋር የሚጣረስ ይመስለናል። ነገር ግን ጠለቅ ብለን ስናየው ደግሞ ስንመረምረው ምንድነው? እውነትነት ያለው ሀሳብ የያዘ አገላለጽ ነው ማለት ነው። ምን ማለት ነው? ራቅ ብለን ስናየው እውነት አይመስለንም። ነገር ግን ጠለቅ ብለን ሀሳቡን ስንመለከት ኦ ለካስ እውነት የሆነ ሀሳብ በውስጡ ይዟል እናገኘዋለን ማለት ነው። እስኪ በምሳሌ እንመልከት። ነጎድጓድና ዝምታ። ነጎድጓድ ነው። በነጎድጓድ ውስጥ ግን ምንድን ማለት ነው? ዝምታ ማለት ነው። ሁለቶቹ ምንድን ናቸው? ተቃራኒ የሆኑ ሀሳቦች ናቸው። ፈጥነህ ከሄድክ አትደርስም ይላል ሁለተኛው ምሳሌ። How come? አንድ ሰው ፈጥኖ ከሄደ ለምንድን ነው የማይደርሰው? ኦ አንዳንዴ ለካስ አለ። አንዳንዴ ፈጥነን የምንሄድ ከሆነ it means ምን ማለት ነው? ጥንቃቄ የማናደርግ ከሆነ ያሰብንበት ቦታ አንደርስም ማለት ነው። ስለዚህ be careful የሚል ምን አለው ማለት ነው? መልእክት አለው። ፈጥነህ ከሄድክ አትደርስም። ፈጥነህ ከሄድክ positive ነገር ነው፣ አትደርስም ደግሞ negative ነው። አይና አዎ ማለት ነው። እየተማሩ የማይማሩ ሞልተዋል ይላል። እንዴ እንዴት ነው ሰው እየተማሩ ተምሮ እንዴት ነው ያልተማረ የሚሆነው? ስናየው ላዩ ላዩን ስናየው እውነት አይመስለንም አይደል? ያ ግን እውነት ነው። አንዳንዶች የተማሩ አሉ፣ ግን ተምረው ያልተማሩ ማለት ነው። ልክ ለእንደነዚህ አይነት ሰዎች የሚቀርብ አገላለጽ ማለት ነው። በጣም ብዙ ነገር ተሰርቶባቸዋል። ብዙ ነገር invest ተደርጎባቸዋል። ተምረናል የሚላሉ እነዛ ሰዎች፣ ነገር ግን በተግባራቸው የተማሩ ሰዎች አይደሉም ማለት ነው። ስለዚህ እየተማሩ የማይማሩ ሞልተዋል። እየተማሩ የማይማሩ ሞልተዋል። ይሄ በምን ዘይቤ የቀረበ ነው? በአያዎ ዘይቤ ወይንም በ paradox የቀረበ ነው። እሺ ወደ እንግሊዝኛ እስኪ ምሳሌዎች እንመልከት። Bitter sweet ይላል። Bitter መራራ፣ ጣፋጭ። How come? ምን ማለት ነው? Something that has both positive and negative emotions ያለው ማለት ነው። አዎንታዊና አሉታዊ ስሜት ያለው ማለት ነው። Bitter sweet። Living dead። Living በህይወት ያለ ነገር ግን የሞተ ሊሆን ይችላል እንዴ? ስናየው አይሆንም አይደል? በህይወት አለ የሞተ፣ በህይወት ኑሮ የሚሞት ነገር አለ እንዴ? ስናየው ላይ ላዩ ምንድነው እውነት አይመስልም፣ ነገር ግን እውነት ነው። አንዳንድ ነገሮች በህይወት ያሉ ይመስላሉ፣ ነገር ግን ምናቸው የሞተ ማለት ነው። ነገራቸው ያለቀ። ምን ማለት ነው? ይሄ ማለት living dead ማለት ምን ማለት ነው ይለናል። Technically dead but still exhibit sign of life። Technically የሞተ ነው፣ ነገር ግን ምን አለው ግን እስትንፋስ ወይንም ህይወት ያለው ወይንም የመኖርን sign ምልክት የሚያሳይ ነው ማለት ነው። ስለዚህ ባጭሩ አያዎ ዘይቤ ማለት ሁለት ተቃራኒ የሆኑ ሀሳቦችን አንድ ላይ በማምጣት የምንገልጽበት፣ ሀሳቡን ላይ ላዩን ስናየው እውነትነት ያለው የማይመስል ነገር ግን ጠለቅ ብለን ስንመረምረው ደግሞ ሀቅ ወይንም እውነትነት ያለው አገላለጽ እሱ ምን ይባላል? አያዎ ዘይቤ ወይንም በእንግሊዝኛ አጠራር paradox ይባላል። ጥሩ። ስድስተኛው የዘይቤ አይነት ወይንም በመጨረሻ የምንመለከተው በዚህ ክፍል ምጸት ዘይቤ ወይንም irony የምንለው ሲሆን ምን ማለት ነው ምጸት ዘይቤ የሚለውን ስንመለከት ምጸት ዘይቤ ማለት አንድን ሀሳብ በተቃራኒ የምንገልጽበት ማለት ነው። ኦ አንዳንድ ሀሳቦች አሉ፣ አንዳንድ ሰዎች አሉ አይደል? በጎሜ ወይንም በቀጥታ የማይናገሩ ማለት ነው። You see like that እንደዚህ አይነት አገላለጾች በምጸት ዘይቤ የቀረቡ አገላለጾች እንላቸዋለን። የሰደበ መስሎ የሚያሞግስ፣ ያከበረ መስሎ ደግሞ የሚያዋርድ የጎንዮሽ ንግግር ያ ምን ይባላል? ምጸት ዘይቤ ወይንም irony እንለዋለን። እስኪ ምሳሌ እንመልከት። እሰይ የኔ ጀግና የቤቱን እቃ ጨረስክ አይደል? Look፣ እሰይ የኔ ጀግና ብሎ ነገር ግን ምንድነው ልጁ ምን አድርጓል? የቤቱን እቃ ሙሉ በሙሉ ምን አድርጓል? ሰባብሮ ጨርሷል ማለት ነው። ይሄ በምጸት ዘይቤ የቀረበ ነው ማለት ነው።
ምንድነው? መጀመሪያ ላይ በጣም ያከበረ ያሞገሰ መስሎ በኋላ ላይ ግን ምን ያደረገ ነው? ያዋረደ ነው ወይም በሚያዋርድ መልኩ የቀረበ ነው ማለት ነው። መልካም፣ እንግዲህ አድማጭ ተመልካቾቼ የዛሬውን ስለ ዘይቤ ያቀረብኩላችሁን ክፍል አንድ ከማጠናቀቃችን በፊት እስኪ የአንዳንድ መለማመጃ ጥያቄዎች አቅርቤላችኋለሁ። እነሱን አብረን እንስራ። በሚከተሉት አረፍተ ነገሮች ውስጥ ያሉትን የዘይቤ አይነቶች ለዩ ይላል። አንደኛ፣ አልጋው ስቅስቅ ብሎ አለቀሰ ይላል። ሁለተኛ፣ ፊቱ ተፈንቅሎ የተጣለ የአረም ቅጠል ይመስላል። ሶስተኛ፣ እንደ ደራሽ ውሃ ድንገት ከተፍ አለች። አራተኛ፣ ሕይወት ያለው በድን። አምስተኛ፣ ምነው ምድሪቱ ጭንቅሽ በዛ። ስድስተኛ፣ ጋራው ሸንተረሩ ፍረደኝ። ሰባተኛ፣ ልጁ እባብ ነው። እስኪ እነዚህን ጥያቄዎች ሞክሩ። የተወሰነ ደቂቃ ሰጣችሁና መልሱን አብረን እንሰራለን። መልካም፣ እስኪ ወደ መልሱ እንመልከት። አልጋው ስቅስቅ ብሎ አለቀሰ ይላል የመጀመሪያው ጥያቄ። በምን አይነት ዘይቤ የቀረበ ነው? መልካም፣ በሰውኛ ዘይቤ ካላችሁ በትክክል መልሳችኋል። ምክንያቱም ይሄ የማልቀስ የማን ባህሪ ነው? የሰው ባህሪ ማለት ነው። ስለዚህ የሰውን ባህሪ ሰው ላልሆኑ ነገሮች ሰጥቶ ማናገር በምን ዘይቤ የቀረበ ነው? አልጋ ሊያለቅስ አይችልም። ስለዚህ በሰውኛ ዘይቤ የቀረበ ነው። ሁለተኛው ጥያቄ ፊቱ ተፈንቅሎ የተጣለ የአረም ቅጠል ይመስላል ይላል። በምን አይነት ዘይቤ የቀረበ ነው? ኦ ጥሩ። በተነጻጻሪ ዘይቤ ካላችሁ በትክክል መልሳችኋል። ምክንያቱም የልጁ ፊት ተነቅሎ ከተጣለ አረም ጋር ምን ተደርጓል? ተነጻጽሮ ቀርቦልናል። ይመስላል የሚል የማነጻጸሪያ ቃል ቀርቦልናል ማለት ስለዚህ በተነጻጻሪ ዘይቤ የቀረበ ነው። ሶስተኛ ጥያቄ እንደ ደራሽ ውሃ ድንገት ከተፍ አለች ይላል። ይህም በምን ዘይቤ የቀረበ ነው? በተነጻጻሪ ዘይቤ። የልጅት አደራረስ ከደራሽ ውሃ ጋር ተነጻጽሮ ቀርቦልናል። እንደሚልም የማነጻጸሪያ ቃል ቀርቦልናል ወይንም አብሮ አለ ማለት። ስለዚህ ሶስተኛው ጥያቄ በተነጻጻሪ ዘይቤ የቀረበ ነው። አራተኛው ጥያቄ ሕይወት ያለው በድን። መልካም፣ በምን ዘይቤ? በአያዎ ዘይቤ፣ አያዎ ወይም በፓራዶክስ። ሕይወት አለ፣ በድን አለ። እንዴ ሕይወት ያለው በድን፣ ሕይወት ሰው እያለው እንዴት በድን? The living dead ያልነው ማለት ነው በእንግሊዝኛ ከላይ። ያ አንዳንድ ሕይወት ያለው የሚመስል ነገር አለ፣ የሚመስሉ ነገሮች ነገር ግን ምን ያደርጉ የሞቱ ማለት ነው። ስለዚህ በአያዎ ዘይቤ የቀረበ ነው። አምስተኛው ምነው ምድሪቱ ጭንቅሽ በዛ። መልካም፣ ይህም በምን ዘይቤ የቀረበ ነው? በሰውኛ ዘይቤ የቀረበ ነው። ምክንያቱም ጭንቅ የመብዛት ወይም የጭንቀት ስሜት የማን ነው? የሰው ስሜት ነው ማለት ነው። ነገር ግን ይሄ sorry ይቅርታ፣ ምድሪቱ ምነው ምድሪቱ ጭንቅሽ በዛ የሚለው ይሄ በምን ዘይቤ የቀረበ ነው? በእንቶኔ ዘይቤ የቀረበ ነው። ይቅርታ፣ በእንቶኔ ዘይቤ። ምክንያቱም ምነው ምድሪቱ ጭንቅሽ በዛ ምድር ምን እንደምትሰጥ ነው የሚጠይቅ፣ በጥያቄ መልክ የቀረበ ነው። ምላሽ እንደምትሰጥ የቀረበ ነው። Plus to that ደግሞ አንቺ በሚል በሁለተኛ መደብ ተውላጠ ስም የቀረበ ስለሆነ ይሄ በእንቶኔ ዘይቤ የቀረበ ነው። ስድስተኛ ጋራው ሸንተረሩ ፍረደኝ ይላል። ጋራው ሸንተረሩ ፍረደኝ። Well ይሄ በሰውኛ ዘይቤ ምን ያደረገ ነው? የቀረበ ነው። ምክንያቱም የመፍረድ የማን ባህሪ ነው? የማን ባህሪ ነው? የሰው ባህሪ ነው አይደል? የሰው ባህሪ ነው። ጋራው ሸንተረሩ ፍረደኝ። በሌላ መልኩ ደግሞ እንቶኔ ዘይቤም የሚሆንበትም ሁኔታ አለ። ምክንያቱም ጥያቄ ነው እየጠየቀ ያለው። ስለዚህ ከሰውኛ ዘይቤ ይልቅ ወደ ምን ያደላል? ወደ እንቶኔ ዘይቤ ያደላል ማለት ነው። ጋራው ሸንተረሩ ፍረደኝ። ምክንያቱም አንደኛ በምን የቀረበ ነው? በሁለተኛ መደብ ተውላጠ ስም የቀረበ ነው። Plus to that ምላሽን ደግሞ ይጠብቃል ማለት ነው። ስለዚህ በእንቶኔ ዘይቤ የቀረበ ነው ከሰውኛ ዘይቤ ይልቅ። ሰባተኛ ልጁ እባብ ነው ይላል። ያ ይሄ በምን በተለዋጭ ዘይቤ የቀረበ ነው። ልጁ ወደ ምን ተቀይሯል? ወደ እባብ ወይንም የእባብ ባህሪ ቀጥታ ለማን ተሰጥቶታል ማለት ነው? ለልጁ ተሰጥቶታል። ስለዚህ ተለዋጭ ዘይቤ ነው። መልካም፣ እንግዲህ የሰርዶ Tutorial Tube ተከታታዮቼ፣ በቀጣይ ወይንም በክፍል 2 ስለ ግነት ዘይቤ ወይም ኩሸት hyperbole ስለምንለው፣ ሁለተኛው ስለ በስመ ሀዳሪ ዘይቤ፣ ስለ ተምሳሌት ዘይቤ፣ ስለ ንቡር ጠቃሽ ዘይቤ እና ስለ allegory ዘይቤ ምንነት ይዤላችሁ የሚቀርብ ይሆናል። ክቡራን አድማጭና ተመልካቾቼ፣ ከእናንተ የሚጠበቅባችሁ ሰርዶ Tutorial Tube ን like ማድረግ ነው። ለሌሎች ሰዎች ደግሞ እንዲደርስ share ማድረግን አትርሱ። እንዲሁም subscribe ያላደረጋችሁ ካላችሁ ደግሞ ሰርዶ Tutorial Tube ን subscribe ታደርጉ ዘንድ ላበረታታችሁ እወዳለሁ። ወንድማችሁ ሰለሞን ነኝ። በቀጣይ በክፍል 2 ቀሪ የዘይቤ አይነቶችን ይዤላችሁ እስከምቀርብ መልካሙን ሁሉ ተመኘሁላችሁ። Bye bye።